አይቴ ብሔራ ለጥበብ።
ወእምድኅረ ስሱ መዋዕል መጽኡ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ
ደብረ ታቦርን ስለ አራት ነገር ያመጣዋል። እሞታለሁ፣ እሰቀላለሁ ቢላቸው ጴጥሮስ ሐሰ ለከ እግዚኦ ብሎት ነበርና በሎቱ ስምዕዎ ለማለት፣ በባሪያ ቃል የተመሰከረለትን በጌታ ቃል ለማስመስከር፣ አሐዱ እምነቢያት ብለውት ነበርና እግዚአ ነቢያት ፈጣሪ ነቢያት እንደሆነ ለማጠየቅ፣ ቦ እለ ሀለዉ ዝየ እለ ኢይጥዕምዎ ለሞት ብሏቸው ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ። የስድስት ድኅሩ ሰባት ነው። በሰባተኛው ቀን ሦስቱን ባለሟሎቹን ይዞ ወደ ደብረ ታቦር ወጣ። አመ ሐይቀን ፊቶሙ ከፍ ብሎ ስምንት ዘጠኝ ቢያደርገው በዘነጉበት ነበር። ዝቅም ብሎ አምስት ስድስት ቢያደርገው በነቁበት ነበርና። ይህንስ የመረጠበት ምክንያቱ ምንድን ነው ቢሉ የመረጠበት ምክንያቱ አልታወቀም። ሙሴን ለምስፍና አሮንን ለክህነት የመረጠበት ምክንያቱ እንዳልታወቀ አንድም ታውቋል። ጴጥሮስ እሞታለሁ እሰቀላለሁ ቢለው ሐሰ ለከ ማለቱ ሹመት ይቀርብኛል ብሎ ተጠራጥሮ ነውና፣ እሊህም አሐድነ በየማንከ ወአሐድነ በጸጋምከ ማለታቸው ሹመት ይቀርብኛል ብሎ ተጠራጥረው ነውና ይህ ጥርጥራቸውን ለማናቅ። አንድም ጴጥሮስ ሐሰ ለከ ማለቱ ለፍቅሩ ይሳሳ ነበርና ይሞትብኛል ብሎ ተጠራጥሮ ነው። እሊህም ትክልኑ ሰትየ ጽዋዕ ዘአነ እሰቲ ቢላቸው እወ ንክል ማለታቸው ይሞትብናል ብለው ተጠራጥረው ነውና በዚህ ፍቅራቸው መርጧቸዋል።
ከሐዋርያት ስምንቱን ደቀ መዛሙርቱን ከእግረ ደብር ትቶ ሦስቱን ደቀ መዛሙርቱን ይዞ ወደ ተራራ ወጥቷል። መላውን ይዟቸው እንዳይወጣ ይሁዳ አለና እሱንም ይዞት እንዳይወጣ የአትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር ተብሎ ትንቢት ተነግሮበታልና ትቶትም እንዳይወጣ ብቻውን ከተአምራቱ ቢለየኝ በሞቱ ገባሁበት ባለ ነበርና ስምንቱን በእግረ ደብር ትቶ ሦስቱን ይዞ ወጥቷል። ነገር ግን በተራራ ለሦስቱ ደቀ መዛሙርቱ የተገለጸው ምስጢር በእግረ ደብር ላሉ ለስምንቱ ደቀ መዛሙርት ተገልጾላቸዋል። በደብረ ሲና ለሰባ ሊቃናት የተገለጸው ምስጢር በከተማ ላሉ ለኤልዳድ ለሙዳድ እንደተገለጸላቸው።
ደብረ ታቦር የወንጌል ምሳሌ ናት። ወንጌል ተራራ ሲወጡት ያጽራል፣ ያግራል፣ ያደክማል። ከወጡት በኋላ ጥንጫውን ግጫውን የሚወጣውን የሚወርደውን ሲመለከቱበት ደስ ያሰኛል። ወንጌልም ሲማሯት ታጽራለች፣ ታግራለች፣ ታደክማለች። ኋላ ክደትና እምነቱን፣ ጽድቅና ኃጢአቱን፣ እውነትና ሐሰቱን ለይታ ስታሳውቅ ደስ ታሰኛለች እና አንድም ተራራ የመንግሥተ ሰማያት ምሳሌ፣ ተራራ ሲወጡት ያጽራል፣ ያግራል፣ ያደክማል። ከወጡበት በኋላ ከላይ ሆኖ ጥንጫውን ግጫውን የሚወጣውን የሚወርደውን የሚያልፈውን የሚያገድመውን ሲያዩበት ደስ ያሰኛል። መንግሥተ ሰማያትም እስኪገቡባት ድረስ ታጽራለች፣ ታግራለች፣ ታደክማለች። በብዙኅ ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር እንዲል ከገቡባት በኋላ ግን እጅግ ደስ ታሰኛለች እና ከገቡባት በኋላ ግን ፈጽማ ደስ ታሰኛለች እና ወደ ደብረ ታቦር ይዟቸው ወጣ። ስለምን ደብረ ታቦር አደረገው ቢሉ ትንቢቱ ምሳሌው ሊፈጸም፣ ትንቢት ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ተብሎ ተነግሯል። ምሳሌም ባርቅ ዲቦራ በዚህ በደብረ ታቦር ሲሳራን ድል ነስተውበታል። ጌታም በልበ ሐዋርያት ያደረ ሰይጣንን በደብረ ታቦር ድል የሚነሳ ነውና ይዟቸው ወደ ተራራ ወጥቷል። ይህንንስ ተአምራቱን በከተማ አለማድረጉ ከከተማ ወጣ ብሎ በደብረ ታቦር ማድረጉ ስለምንድን ነው ቢሉ በከተማ አድርጎት ቢሆን ምስጢር አፈሳ በሆነ ነበርና።
ወተወለጠ አርአያሁ በቅድሜሆሙ ወአብርሀ ገጹ ከመ ፀሐይ።
ወተወለጠ አርአያሁ በቅድሜሆሙ፣ ወእምድኅረ ውላጤ ይመጽእ ካልእ ውላጤ እንደሚለው ያይደለ ያው ሶስት ክንድ ከስንዝር አካሉ ብሩህ ሆነ።
ወአብርሀ ገጹ ከመ ፀሐይ ወአልባሲሁኒ
ወአብርሀ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ ብሩህ ሆነ አለ። የባህሪ ክብሩ ነው፣ ምሳሌ ቢያጣለት።
ወአልባሲሁኒ ኮነ ጸዓዳ ከመ በረድ።
ልብሱም እንደ በረድ ነጭ ሆነ አለ። የባህሪ ክብሩ ነው፣ ምሳሌ ቢያጣለት።
ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ።
ከዚህ በኋላ ሙሴ ኤልያስ ከጌታችን ጋር ሲነጋገሩ ተሰሙ። ከጌታችን ጋር ሲነጋገሩ ተሰሙ። ሙሴ ኤልያስ መሆናቸው በምን ይታወቃል ቢሉ ሙሴን ዘልቱት ይለዋል በልቱትነቱ፣ ኤልያስንም ዘጸጓር ብእሲ ይለዋል በጸጓርነቱ። ይህስ በነፍስስ ልቱትነት የለም። ከዕለታት አንድ ቀን አባ እንጦንስ ደቀ መዛሙርቶቻቸው ሲያስተምሩ ከኦሪት አንዲት ቃል ተሰወረቻቸው። ፈኑ ሊተ ሙሴሃ ገብረከ ከመ ያለብወኒ ዛተ ቃለ ብለው ቢጸልዩ በአካለ ነፍስ መጥቶ አንብቦ ተርጉሞ አስረድቷቸዋል። ዘፍኑ በነፍሱ ይለዋል ብሎ ሙሴ ሲወለድ ጀምሮ ብርሃን ተስሎበት ተወልዷል። ወተሰብሐ ገጹ ለሙሴ እስመ ሞገስ ይከድኖ እምንእሱ እንዲል፣ ኤልያስም ዘጥብሉል በአጽርቅተ እሳት ይለዋል። በእሳት ሰፋድል ተጠቅልሎ ተወልዷል። ይህ የጸጋ ክብራቸው ነው፣ አይለያቸውም። አንድም በአነጋገራቸው ታውቀዋል። ሙሴ የኔን የሙሴን ጌታ ሙሴ የሚል ማን ነው? እግዚአ ለሙሴ ፈጣሪ ሙሴ ይበሉ እንጂ ሲል ተሰምቷል። ኤልያስም የኔን የኤልያስን ጌታ ኤልያስ የሚል ማን ነው? እግዚአ ኤልያስ ፈጣሪ ኤልያስ ይበሉ እንጂ ሲል ተሰምቷል። አንድም ምውቱ ለሕያው ሕያው ለምውት ሲጸልይ ተሰምቷል። ምውቱ ለሕያው እኔስ የሰውን ልጅ ንስሐ ሳይገባ ሳይዘጋጅ ባትጠራ በወደድኩ ነበር ሲል ተሰምቷል። ሕያው ለምውት የሰው ፍቅር አገብሮህ ከወዲያ ዓለም ወደዚህ ዓለም ልትሞት መጣህ ሲል ተሰምቷል። አንድም ሙሴ እኔ ባሕር ብከፍል፣ ጠላት ብገድል፣ ደመና ብጋርድ፣ መና ባወርድ እስራኤልን መክሮ አስተምሮ ከክፋት ወደ በጎነት ከኃጢአት ወደ ጽድቅ መመለስ አልተቻለኝም፣ አንተ ግን ይቻልሃል ሲል ተሰምቷል። ኤልያስም እኔ ሰማይ ብለጉም እሳት ባዘንም ጠላት ባጠፋ እስራኤልን መክሮ አስተምሮ ከኃጢአት ወደ ጽድቅ ከክፋት ወደ በጎነት መመለስ አልተቻለኝም፣ አንተ ግን ይቻልሃል ሲል ተሰምቷል። አንድም ሙሴ ከባለሟልነት የተነሳ ጌታን በባህሪ አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት በሕይወት መቆም መቆየት የሚቻለው የለም አለው። ኪያ ባለባን ለምን ተባልኩ አለው። ኪያስ ገበሬ ካልጻረባት ካልጋረባት ዘር ካልወደቀባት ምድር የበቀለች ስንዴ አምጥተህ ሰዋ፣ ከዚያ እገለጽልሃለሁ አለው። ከዚያ እገለጽልሃለሁ አለው። ሙሴ የዋህ ነውና ለጊዜው የብረት መደብ ደልድሎ ከዚያ ላይ ዘር ሳይዘራ ውሃ እያጠጣ ይዞ ሲዞር ኑሯል። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እጓለ እመሕያው እንዲል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወልጄ በደብረ ታቦር እገለጽልሃለሁ ሲለው ነው። ኤልያስንም አንተ ትከውነኒ ሰማዕትየ ለደኃራዊ ምጽአትየ ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ሙሴንና ኤልያስን ይዟቸው ወጥቷል። ከነቢያት ሁለቱን ከሐዋርያት ሦስቱን ይዞ ወጣ። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን ብሉይ ሐዲስ የመነገሯ ምሳሌ፣ አንድም ደብረ ታቦር የቤተ ጉባኤ ምሳሌ ነው። ከነቢያት ሁለቱን ከሐዋርያት ሦስቱን ይዞ ወጣ። በቤተ ጉባኤ ብሉይ ሐዲስ የመነገራቸው ምሳሌ ነው። አንድም ከነቢያት ደብረ ታቦር የመንግሥተ ሰማያት ምሳሌ ናት። ከነቢያት ሁለቱን ከሐዋርያት ሦስቱን ይዞ መጣ። መንግሥተ ሰማያትን ነቢያት እንጂ ሐዋርያት አይወርሷትም እንዳይሉ፣ ሐዋርያት እንጂ ነቢያት አይወርሷትም እንዳይሉ ከሁሉም አንድ ሆነው እንዲወርሷት ለማጠየቅ፣ አንድም ከደናግል ኤልያስን ከመዓስባን ሙሴን ይዞ መጣ። መንግሥተ ሰማያትን ደናግል እንጂ መዓስባን፣ መዓስባን እንጂ ደናግል አይወርሷትም እንዳይሉ፣ አንድም ከሕያዋን ኤልያስን ከሙታን ሙሴን ይዞ መጣ።
መንግሥተ ሰማያትን ንሕነ ሕያዋን እለ ንተርፍ ያላቸው እንጂ ኢንበጽሖሙ ለሙታን ያላቸው፣ ኢንበጽሖሙ ለሙታን ያላቸው እንጂ ንሕነ ሕያዋን ያላቸው አይወርሷትም እንዳይሉ ሁሉም አንድ ሆነው እንዲወርሷት ለመጠየቅ ከሕያዋን ኤልያስን ከሙታን ሙሴን ይዞ ወጣ።
ወአውሥአ ጴጥሮስ ወይቤሎ ለእግዚእ ኢየሱስ እግዚኦ ሠናይ ውእቱ ለነ ሀልዎ በዝየ ወእመሰ
ሀልዎ ዝየ። ያን ጊዜ ጴጥሮስ ጌታ ሆይ ለእኛ በዚህ መኖር ለእኛ መልካም ነው። አንተ የቀደመ ስራህን እየሰራህ፣ ብንታመም እየፈወስክ፣ ብንሞት እያስነሳህ፣ ብንራብ እያበላህ፣ ሙሴም የቀደመ ስራውን እየሰራ ደመና እየጋረደ መና እያወረደ ባሕር እየከፈለ ጠላት እየገደለ፣ ኤልያስም የቀደመ ስራውን እየሰራ ሰማይ እየለጎመ እሳት እያዘነበ ጠላት እያጠፋ በዚህ ብንኖር መልካም ነው አለ።
በዝየ ወእመሰ ትፈቅድ ንግበር ዝየ ሠለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ።
እመሰ ትፈቅድ አለ። ከዚህ ቀደም ሐሰ ለከ የሚለው ሑር እምድኅሬየ ብሎት ነበርና የኔን ነገር አትወድልኝም እንጂ የምትወድልኝ እስከሆነ በዚህ ሶስት አዳራሽ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። ራሱን አወጣ ስለ ትሕትና ነው። አንድም ሁለቱን ሙሴንና ኤልያስን ገለጸ። ለእነሱ ቀኝ አዝማች ግራ አዝማችነትን ራሱን ሳይጠቅስ ቀረ። ለራሱ ራስ ቢትወደድነትን የተመኘ ይመስላል።
ወእንዘ ዘንተ ይትናገሩ መጽአ ደመና ብሩህ ወጸለሎሙ ወናሁ።
ይህን ሲነጋገሩ የኔ ልጅ ፍጡር በሰራው ግንብ አያድርም ሲል ብሩህ ደመና መጥቶ ጋረዳቸው። ወቦኡ ውስተ ደመና ብሎ በሉቃስ ያነበዋል። ከታች ጥቅሽማ ድንኳን ይተከላል፣ ከላይ መላጃ ድንኳን ይተከላል። ንጉሥ፣ ንግሥት፣ መርዓት፣ መርዓዊ ከዚያ ገቡ እንዲሉ የዕርገት የታቦር የምጽአት ደመና የባሕርይ ክብሩ ነው።
ወናሁ መጽአ ቃል እምውስተ ደመና ዘይብል ዝንቱ
ከደመናው እንዲህ የሚል ቃል መጣ።
ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ።
የምወደው የምወልደው የምመለክበት የምሰገድበት ለተዋሕዶ ለመሥዋዕትነት የመረጥኩት ልጄ ይህ ነው።
ወሎቱ ስምዕዎ።
እሞታለሁ እሰቀላለሁ ቢላችሁ ሐሰ ለከ አትበሉት፣ የሚላችሁን ስሙት የሚል ቃል መጣ።
ወሰሚዖሙ አርዳኢሁ ደንገፁ።
ደቀ መዛሙርቱ ይህን ሰምተው ደነገጡ፣ ደንግጠው በግንባራቸው ወደቁ። ከዚያ ዮሐንስን ደነገጠ አይለውም። ከዚህ እሊህን ደነገጡ አለ። እንደምን ነው ቢሉ የተጠራጠሩ እሊህ ናቸውና። አንድም አስደንግጥ ያሉት ያስደነግጣል፣ አታስደንግጥ ያሉት አያስደነግጥም።
ወፈርሁ ጥቀ ወወድቁ በገጾሙ።
ፈጽመው ፈርተው በግንባራቸው ወደቁ።
ወቀርበ እግዚእ ኢየሱስ ወለከፎሙ ወይቤሎሙ ተንሥኡ ወኢትፍርሁ።
ጌታችን ቀርቦ ዳሰሳቸው።
ወይቤሎሙ ተንሥኡ ወኢትፍርሁ።
ተነሱ አትፍሩ አላቸው።
ወአንሥኡ አዕይንቲሆሙ ወአልቦ ዘይርእዩ ወኢመነሂ ዘእንበለ እግዚእ ኢየሱስ ባሕቲቱ።
ተነስተው ዓይናቸውን አንስተው ሲመለከቱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀር ሌላ አላዩም። አንድም መኑሂ ዘእንበለ እግዚእ ኢየሱስ ይላል። ከጌታችን በቀር ያዩት የለም።
ወእንዘ ይወርዱ እምደብር አዘዞሙ እግዚእ ኢየሱስ እንዘ ይብል ኢትንግሩ ወኢለመኑሂ ዘርኢክሙ።
ከተራራው ሲወርዱ በዚህ በተራራ ያያችሁትን ለማንም ለማን አትንገሩ አላቸው። ጌታ ውዳሴ ከንቱ አይሻምና፣ አንድም የሚያምኑበት ጊዜው ገና ነውና፣ አንድም እስከ ጊዜው ድረስ፣ አንድም ላገኙት ይህን ቢነግሩ ዛሬስ መንግሥቴን ላሳያችሁ እያለ ተራራ ለተራራ እያዞረ የምትሃት ተአምራት ያሳይ አልሆነ ባሉት ነበርና።
እስከ አመ ወልደ እጓለ እመሕያው እሙታን ይትነሣእ።
ወልደ እጓለ እመሕያው እኔ ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሬ ከሞት እስክነሣ ድረስ ይህንን ለማንም ለማን አትንገሩ አላቸው።
ወተስእልዎ አርዳኢሁ እንዘ ይብሉ እፎ እፎ ይብሉ ጸሐፍት ኤልያስ ሀለዎ ይምጻእ ቅድመ።
ደቀ መዛሙርቱም ጸሐፍት ፈሪሳውያን ኤልያስ አስቀድሞ ይመጣል የሚሉት እንደምን ነው ብለው ጠየቁት። መውደቃቸውን ትንሣኤ፣ መውደቃቸውን ሞት፣ መነሳታቸውን ትንሣኤ አድርገውት።
ወአውሥአ እግዚእ ኢየሱስ ወይቤሎሙ እወ ኤልያስ ይቀድም መጺአ ወያስተራትዕ ኵሎ።
ጌታችንም እውነት ነው፣ ኤልያስ አስቀድሞ ይመጣል፣ ሁሉንም እንደሚገባ ያቃናል አላቸው። አቃንቶ ይሰራል አላቸው።
ወባሕቱ እብለክሙ ከመ ኤልያስ ወድአ መጽአ።
ነገር ግን ኤልያስ አስቀድሞ እንደመጣ ከዚህ ቀድሞ መጥቷል ብዬ በእውነት እንደመጣ እነግራችኋለሁ።
ወኢያእመርዎ።
እነሱ ግን አላወቁትም።
ወባሕቱ ገብሩ ላዕሌሁ ኵሎ ዘከመ ፈቀዱ።
የወደዱትን እንደወደዱ አደረጉበት እንጂ አለ። ሴጠ ዘማ አስበ ዘማ አደረጉት እንጂ።
ወከማሁ ለወልደ እጓለ እመሕያውኒ ሀለዎ ይሕምም እምኔሆሙ።
እንደዚሁም ሁሉ ወልደ እጓለ እመሕያው ክርስቶስ በእነሱ እጅ መከራ ይቀበል ዘንድ አለው አላቸው።
ወእምዝ አእመሩ አርዳኢሁ ከመ በእንተ ዮሐንስ መጥምቅ ይቤሎሙ።
ጌታችን ወድአ መጽአ ኤልያስስ አስቀድሞ መጥቷል ባላቸው ጊዜ ኤልያስ ያላቸው ዮሐንስ እንደሆነ በዚህ አወቁ፣ ተረዱ። ኤልያስና ዮሐንስ ይመሳሰላሉና ኤልያስን ዘጸጓር ብእሲሁ ይለዋል፣ ዮሐንስም ወልብሱ ለዮሐንስ እምጸጉረ ገመል ይለዋልና፣ ኤልያስን ንጹሕ ድንግል ይለዋል፣ ዮሐንስም ንጹሕ ድንግል ነውና፣ ኤልያስ መገሥጸ አክዓብ ወኤልዛቤል ነው፣ ዮሐንስም መገሥጸ ሄሮድስ ወሄሮድያዳ ነውና ያን ጊዜ ኤልያስ ያለው ዮሐንስ እንደሆነ አወቁ፣ ተረዱ። ዘመንፈስ የሐውሩ ላዕለ ኤልያስ እንዲል።
ሰማይ ወምድር የኀልፍ ወቃልየሰ
ሰማይ ምድር ያልፋል፣
ወቃልየሰ ኢየኀልፍ።
ቃሌ ግን አያልፍም።
ይቤ እግዚእ ለአርዳኢሁ ሰማይ ወምድር የኀልፍ።
እኔ እለፍ ያልኩት ያልፋል፣
ወቃልየሰ ኢየኀልፍ።
እኔ አትለፍ ያልኩት አያልፍም ብሎ ጌታችን ለደቀ መዛሙርቱ ነገራቸው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ምስጋና ይግባው።